ሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው አዳዲስ መረጃዎችን ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። ለቤት አዲስ ከሆናችሁ ግን subscribe ማድረግ አትርሱ።
በአሜሪካ አውሎ ንፋስ የቀላቀለ ዝናብ 18 ሰዎችን ገደለ። በቴክሳስ፣ ኦክላሆማ እና አርካንሳ በጣለው አውሎ ንፋስ የቀላቀለ ከባድ ዝናብ 18 ሰዎች መሞታቸው ታውቋል። አውሎ ንፋሱ መኖሪያ ቤቶችን እና የከባድ መኪና ሹፌሮችን መጠለያ እንዲሁም የተንቀሳቃሽ ቤቶች ፓርክ አውድሟል። በመቶ ሺህ የሚቆጠሩ መኖሪያ ቤቶች ኤሌክትሪክ ኃይል ተቋርጦባቸዋል። ማዕበሉ ዛሬ ሰኞ ወደ ምስራቅ አገሪቱ ክፍል በማምራት ከአላባማ እስከ ኒውዮርክ ያሉ ግዛቶችን እንደሚመታ የአየር ትንበያ ባለሙያዎች በመናገር ላይ ናቸው። በኬንታኪ አገረ ገዢ ዛሬ ማለዳ አስቸኳይ ጊዜ አዋጅ አውጀዋል። አውሎ ንፋሱ ከፍተኛ ጉዳት ማድረሱንም አስታውቀዋል። በቴክሳስ ግዛት 100 የሚሆኑ ሰዎች ላይ ጉዳት ሲደርስ 200 በላይ መኖሪያ ቤቶችና ሌሎች ህንፃዎች ወድመዋል።
በፓፑዋ ኒው ጊኒ በደረሰው የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር ቢያንስ 670 መድረሱ ተገለጸ። በፓፑዋ ኒው ጊኒ አርብ ዕለት በደረሰው የመሬት መንሸራተት አደጋ ቢያንስ 670 ሰዎች መሞታቸውን ዓለም አቀፍ የስደተኞች ድርጅት አስታወቀ። የድርጅቱ የፓፑዋ ኒው ጊኒ ተወካይ ሴርሃን አክቶፕራክ በሀገሪቱ ሰሜናዊ ክፍል አርብ ዕለት የደረሰው የመሬት መንሸራተት አደጋ መጀመሪያ እንደተጠቀሰው ቀላል አለመሆኑን ገልጸዋል። በኤንጋ የጠረፍ ግዛት በተራራ ስር የምትገኘው ያምባሊ መንደር የሚኖሩ ሰዎች በአደጋው ከ6 እስከ 8 ሜትር የሚደርስ አፈር ስር መቀበራቸውን ተናግረዋል። በዚህ አፈር ስር 150 የሚደርሱ ቤቶች መቀበራቸው በቤቶቹ ውስጥ ይኖሩ የነበሩ 670 የሚሆኑ ሰዎች በሕይወት የመገኘታቸው ተስፋ የተመናመነ መሆኑን ኃላፊው ጠቅሰዋል።
1186 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ግንቦት 19 2016 በሶስት ዙር በረራ በተከናወነ በሳውዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራ 1186 ኢትዮጵያውያንን ወደ ሀገራቸው መመለስ ተችሏል። በዛሬው ዕለት ወደ ሀገር የተመለሱ 1186 ዜጎች ውስጥ 1095 ወንዶች፣ 81 ሴቶች እና 10 ጨቅላ ህጻናት ሲሆኑ ከተመላሾቹ መካከል 42ቱ ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል።
ለተመላሽ ዜጎች በአየር ማረፊያ ማቆያ ማዕከል ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ ይገኛል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ የሚገኘው ዜጎችን ወደ ሀገር የመመለስ ስራ ከ31,617 ኢትዮጵያውያንን መመለስ ተችሏል።
ኳታር አየር መንገድ አውሮፕላን ባጋጠመው መንገጫገጭ 12 ሰዎች ላይ ጉዳት ደረሰ። ከኳታር ዶሃ ወደ አየርላንድ ደብሊን ሲጓዝ የነበረ የኳታር አየር መንገድ አውሮፕላን ላይ ባጋጠመው መንገጫገጭ 12 ሰዎች ላይ ጉዳት ደረሰ።
ቦይንግ 787-9 ድሪም ላይነር አውሮፕላን በመጥፎ የአየር ጸባይ ምክንያት መንገጫገጩ ያጋጠመው ቱርክ አየር ክልል ውስጥ ሳለ ነበር ተብሏል። በአውሮፕላኑ መናወጥ ስድስት መንገደኞች እና ስድስት የበረራ አስተናጋጆች ላይ ጉዳት የደረሰ ሲሆን ከእነዚህ መካከል ስምንት ሰዎች ተጨማሪ ሕክምና ድጋፍ አስፈልጓቸው ወደ ሆስፒታል ተወስደዋል። አውሮፕላኑ በቱርክ አየር ክልል ውስጥ ሳለ የሚነቀንቅ የአየር ሁኔታ ውስጥ ቢያልፍም መዳረሻው ያለ ችግር አርፏል ተብሏል። የደብሊን አየር ማረፊያ የሚያስተዳድረው ዲኤኢ ቃል አቀባይ የአየር ማረፊያ ሰራተኞች ለኳታር አየር መንገድ እና ለተሳፋሪዎች አስፈላጊውን ድጋፍ መስጠታቸውን ይቀጥላሉ ብለዋል። በአውሮፕላኑ ተሳፋሪ የነበሩ መንገደኞች በረራው እጅግ በጣም አስፈሪና የሚያስጨንቅ ነበር ሲሉ ገልጸውታል። በተመሳሳይ ከጥቂት ቀናት በፊት ከለንደን ወደ ሲንጋፖር ሲጓዝ የነበረ የሲንጋፖር አየር መንገድ አውሮፕላን ላይ ባጋጠመው ከፍተኛ መንገጫገጭ የአንድ ተሳፋሪ ሕይወት ሲያልፍ 140 መንገደኞች እና የበረራ አስተናጋጆች መጎዳታቸው ይታወሳል። ከ5 ቀናት በፊት ባጋጠመው ክስተት ከተጎዱ መካከል 20 የሚሆኑ አሁንም በጽኑ ህሙማን ክፍል ክትትል እየተደረገላቸው እንደሚገኙ ያገኘነው መረጃ ይጠቁማል።
ኢትዮጵያና ኩዌት የውጭ ሀገር የስራ ስምሪት መግባቢያ ስምምነት ተፈራረሙ። ኢትዮጵያና ኩዌት በውጭ ሀገር የስራ ስምሪት በጋራ መስራት የሚያስችላቸውን መግባቢያ ስምምነት ተፈራርመዋል።
ስምምነቱ የስራ ክህሎት ሚኒስትር ሙፈሪያት ካሚል እና በኢትዮጵያ የኩዌት አምባሳደር ናይፍ ሀፍዝ አል ኦይታቢን ፈርመውታል። በመግባቢያ ስምምነቱ ላይ የስራ ክህሎት ሚኒስትር ዴኤታ ሰለሞን ሶካ እና ዳንኤል ተሬሳ፣ በኩዌት የኢትዮጵያ አምባሳደር ሰኢድ መሐመድ፣ በኢትዮጵያ የኩዌት አምባሳደር ናይፍ ሀፍዝ አል ኦይታቢን ጨምሮ የሁለቱ ሀገር ከፍተኛ የስራ ኃላፊዎች ተገኝተዋል። ስምምነቱ ወደ ኩዌት የስራ ስምሪት የሚያደርጉ ኢትዮጵያውያን መብትና ጥቅማቸው ተጠብቆ ሕጋዊ የስራ ዕድል የሚያገኙበት የትብብር ሁኔታ ለመፍጠር ጉልህ ፋይዳ እንደሚኖረው መግለጹን ኢዜአ ዘግቧል። ግንቦት 19 ቀን 2016 ዓ.ም።
አንድነታችን ለሰላማችን በሚል መሪ መልእክት በኮምቦልቻ ከተማ አስተዳደር ሀገር አቀፍ የሰላም፣ የአብሮነትና የወንድማማችነት መድረክ መካሄዱ ታወቀ። አንድነታችን ለሰላማችን በሚል መሪ መልእክት በተካሄደው መድረክ ላይ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት የክቡር ዶክተር ሀጂ ኢብራሂም ቱፋ፣ የአማራ ክልል እስልምና ጉዳዮች ምክር ቤት ምክትል ፕሬዝዳንት ሼህ መሐመድ አንዋር፣ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን፣ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወሮ ፋንቱ ተስፋዬ፣ የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ እንዲሁም የሃይማኖት አባቶች፣ ኡስታዞች፣ የክልል የዞን የስራ ኃላፊዎችና የእምነቱ ተከታዮች በተገኙበት በድምቀት መካሄዱ ታውቋል። የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት የክቡር ዶክተር ሀጂ ኢብራሂም ቱፋ ባስተላለፉት መልእክት ወሎ የታላላቅ ዑለሞች መገኛ እንደመሆኗ መጠን ለእስልምና ሃይማኖት አስተምህሮ ላበረከቱት አስተዋጽኦ ሀሪማዎቻቸውን እና መድረሳዎቻቸውን ታሪካቸውን ጠብቆ እንዲቆይ እስልምና ጉዳይ ምክር ቤት በትኩረት ይሰራል ማለታቸው ተሰምቷል። ህዝበ ሙስሊሙ ሰላምን፣ አብሮነትን እና ወንድማማችነትን የሚያጠናክሩ ጉዳዮች ላይ ትኩረት ሰጥቶ በመስራት በሀገር ግንባታ ሂደት ላይ የበኩሉን ሚና እንዲወጣ ፕሬዝዳንቱ ጥሪ አቅርበዋል ተብሏል። በዕለቱ የሃይማኖት አባቶች፣ የመንግስት የስራ ኃላፊዎች አብሮነትን፣ አንድነትና ወንድማማችነትን የሚያጠናክሩ እና ሰላም በዘላቂነት የሚያስቀጥሉ መልእክቶችን አስተላልፈዋል። ለክብር እንግዶች፣ ለመንግስት የስራ ኃላፊዎች የሃይማኖቱን የሚወክሉ ወሎን የሚገልጹ የእውቅና ሽልማት ፕሮግራሞች ተካሂደው ዝግጅቱ በሰላም መጠናቀቁን ከተለያዩ ማህበራዊ ሚዲያዎች ያገኘነው መረጃ ያመለክታል።
በቀይ ባህር ቀውስ ኢትዮጵያ ወደ አውሮፓ የምትልከው የቡና መጠን ቀንሷል። በቀይ ባህር የንግድ መስመር ላይ ባጋጠመው አለመረጋጋት ኢትዮጵያ ወደ አውሮፓ ገበያ የምትልከው የቡና መጠን እንዲቀንስ ማድረጉን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የመስሪያ ቤቱ ዋና ዳይሬክተር ዶክተር አዱኛ ደበላ ለአሜሪካ ድምጽ በሰጡት ቃለ መጠይቅ በቀይ ባህር ዓለም አቀፍ የንግድ መስመር ላይ የተከሰተው ቀውስ አገሪቱ ወደ አውሮፓ ገበያ የምትልከው የቡና መጠን ላይ ተጽዕኖ መፍጠሩን አውስተዋል። ለአብነትም ወደ ጀርመን ሲላክ የነበረው የቡና መጠን በግማሽ መቀነሱን ጠቅሰዋል።
1186 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ግንቦት 19 2016 በሶስት ዙር በረራ በተከናወነ በሳውዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራ 1186 ኢትዮጵያውያንን ወደ ሀገራቸው መመለስ ተችሏል። በዛሬው ዕለት ወደ ሀገር የተመለሱ 1186 ዜጎች ውስጥ 1095 ወንዶች፣ 81 ሴቶች እና 10 ጨቅላ ህጻናት ሲሆኑ ከተመላሾቹ መካከል 42ቱ ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል። ለተመላሽ ዜጎች በአየር ማረፊያ ማቆያ ማዕከል ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ ይገኛል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ የሚገኘው ዜጎችን ወደ ሀገር የመመለስ ስራ ከ31,617 ኢትዮጵያውያንን መመለስ ተችሏል።
ውድ ቤተሰቦቼ ለዛሬ የያዝኩላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል።